ክፍል 82። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ በመላው ዓለም የምትገኙ የሑረልዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ከሽፉል ገዋሽ عن ተልቢሲ ጀማዓት አልአሕባሽ እንደቀጠለ ነው ትምህርታችን። የአሕባሾችን ብዥታ እየገፈፍን ነው። ማምታቻዎቻቸውን በቁርአንና በሐዲስ ሕክምና እየሰጠን ነው ቢኢዝኒላህ። ዛሬ ኢንሻአላህ እንዴት አጠር ያለች መልእክት ነው ይዤ የመጣሁት። ትልቅ ትምህርት ያላት፣ ትልቅ መልእክት ያላት ማለት ነው። እሱ ምንድነው? ቁርአንን የተመለከተ ነው። ቁርአን ላይ ብዥታ ስላላቸው ማለት ነው። በተለይ በተለይ ዋናዎቹና ቀንደኛዎቹ አህባሾች ዘንድ ነው ይቺ አስተሳሰብ ያለችው ማለት ነው። ቁርአን መኽሉቅ ነው፣ ቁርአን የአላህ ቃል አይደለም የሚል አመለካከት አላቸው። ይሄን ሁላችሁም ማወቅ አለባችሁ። ከአህባሽ ከአሻዒራ አቂዳ ውስጥ አንዱ ቁርአን መኽሉቅ ነው የሚል ነው። የአላህ ንግግር አይደለም ብሎ መናገርን ከላምን ለአላህ ላለማጽደቅ የሚደረግ መጋጋጥ ነው ይሄ መላላጥ። ስለዚህ ይሄንን ሁላችንም ማወቅ መንቃት አለብን። ቁርአን የአላህ ከላም ነው፣ የአላህ ንግግር ነው። መዝሀቡ አህሊ ሱነት ወልጀማዓ أن القرآن كلام الله منزل غير مخلوق። መኽሉቅ አይደለም፣ ፍጡራኖች የፈጠሩት የፈለሰፉት ማለት ነው መኽሉቅ ማለት። ይሄ ደግሞ ለቁርአን የሚገባ አይደለም፣ የአላህ ንግግር ስለሆነ። ሚንሁ በደአ ወኢለይሂ የዑድ፣ ከአላህ ነው የመጣው ወደ እሱ ነው የሚመለሰው። ተከለመ ቢሂ ሐቂቀተን፣ አይ የአላህ ቃል ሳይሆን የጅብሪል ንግግር ነው ብለው ለመናገር ስለፈለጉ ነው። አይ ቁርአን የአላህ ቃል ሳይሆን የጅብሪል ቃል ነው፣ የጅብሪል ንግግር ነው ለማለት ስለፈለጉ ነው መኽሉቅ ነው የሚሉት። ይሄ ስህተት ነው ማለት ነው። ተከለመ ቢሂ ሐቂቀተን ወአልቃሁ ኢላ ጅብሪል ፈነዘለ ቢሂ ዐላ ቀልቢ ሙሐመድን ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ጅብሪል ላይ ጣለው ቁርአንን፣ ዋሲጡ አደረገው፣ አድራሽ ማለት ነው፣ መልእክተኛ ነው። ፈነዘለ ቢሂ ዐላ ቀልቢ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ጅብሪል ደግሞ በነቢዩ ዐለይሂ ሰላቱ ወሰላም ልብ ላይ አወረደ ያን ቁርአን ማለት ነው። አለቀ። ንግግሩ በቀጥታ የአላህ ስብሓነሁ ወተዓላ ቃል ነው ማለት ነው። ይሄን በጣም በጣም መጠንቀቅ አለብን እዚህ ላይ። ወቀድ ደለ ዐላ ሀዘ አልቀውሊ አልኪታብ ወሱና፣ ይሄንን የሰለፎችን አቋም ቁርአን ሐዲስ ይደግፈዋል ማለት ነው። ፈሚን አዲለት الكتاب قوله تعالى وإن أحد من المشركين استجارك፣ ከሙሽሪኮች አንዱ ወደ አንተ መጠጋትን ቢጠይቅህ ማለት ነው። ፈአጅርሁ አስጠጋው አለ አላህ፣ ሐታ የስመዐ ከላም አላህ። ይሄው ከላም አላህ አለው፣ ሐታ የስመዐ እስከሚሰማ ድረስ ከላም አላህ። ሙሽሪኮችን አታባርር፣ ወደ አንተ መጠጋት ከፈለጉ ቁርአን እንዲሰሙ አስጠጋቸው፣ የአላህን ከላም የአላህን ንግግር እንዲሰሙ አስጠጋቸው ይላል አላህ። ይሄው ከላም አላህ ነው ያለው ሱረቱ ተውባ ላይ። ታዲያ ምንድነው የሚሆነው መልሳችን? ሐቂቃ አላህን አንፈራም። አላህን መፍራት ተገቢ ነው። አላህን እንፍራ። ያዕኒ አልቁርአን ከላም አላህ ተብሎ እዚህ ላይ የተጠቀሰው ቁርአንን ነው። ወቀውሉሁ ኪታቡን አንዘልናሁ ኢለይክ ይላል ሱረቱ ኢብራሂም አንቀጽ 1 ላይ። ኪታቡን አንዘልናሁ ኢለይክ፣ ይኸው መጽሐፉን ቁርአንን ወደ አንተ አወረድነው ይላል የራሱን ንግግር።
نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين። ይኸው نزل به الروح الأمين፣ በቃ ይኸው የተላከው እሱ ነው። ታማኙ መንፈሳችን ጅብሪል ይዞ የመጣው የሆነ ማለት ነው። ያን ቁርአን ይኸው ይዞ የመጣው ነዘለ ቢሂ። ታዲያ እንዴት ተብሎ ነው ቁርአን የጅብሪል ቃል ሊሆን የሚችለው ማለት ነው? እነዚህ ሶስት የቁርአን አንቀጾች እንደው በትንሹ ሊገስጹን ይገባል። ሌላው ከሱና ማስቀመጥ ይቻላል። ومن أدلة السنة قوله صلى الله عليه وسلم وهو يعرض نفسه على الناس في الموقف፣ ህዝብ የተሰበሰበበት ቦታ ላይ ራሳቸውን እያቀረቡ ማለት ነው። ነብዩ عليه الصلاة والسلام ألا رجل يحملني إلى قومه لأبلغ كلام ربي እያሉ፣ ይኸው كلام ربي ይኸው ألا رجل እንደው ሰው አለን ይላሉ። يحملني إلى قومه ወደ ህዝቦቹ የሚያደርሰኝ የሚሸከመኝ፣ لأبلغ كلام ربي የጌታዬን ንግግር እንዳደርስ ከለላ የሚሰጠኝ ማን ነው እያሉ ነብዩ عليه الصلاة والسلام ይናገሩ ነበር። ይኸው كلام ربي ብለው ታላቁ ነብይ እንኳን አጸደቁ። ታዲያ እንዴት ነው እኛ የጅብሪል ንግግር ነው የምንለው? አላህን አንፈራም? ሐዲስ ላይ ነው ይሄ የመጣው። فإن قريشا قد منعوني أن أبلغ كلام ربي عز وجل ይላሉ ነብዩ عليه الصلاة والسلام። ቁረይሾች የጌታዬን ንግግር እንዳላደርስ ከለከሉኝ። ማነው ዋስትና ሰጥቶኝ የጌታዬን ንግግር ቁርአንን እንዳስተምር እንዳደርስ የሚያግዘኝ ዋስትና የሚሰጠኝ ብለው ተናገሩ ማለት ነው። መውቂፍ ላይ ህዝብ የተሰበሰበበት ቦታ ላይ ነብዩ عليه الصلاة والسلام። እንዲሁም በሰሒህ ሐዲስ እንደመጣው وقوله صلى الله عليه وسلم للبراء بن عازب፣ ለበራእ ብኑ ዓዚብ ነብዩ عليه الصلاة والسلام ምንድነው ያሉት? إذا أويت إلى فراشك፣ ወደ ፊራሽክ ጋደም ስትል ስትተኛ፣ فقل اللهم أسلمت نفسي إليك ووجهت وجهي إليك وفوضت أمري إليك وألجأت ظهري إليك رغبة ورهبة إليك لا ملجأ ولا منجا منك إلا إليك آمنت بكتابك الذي أنزلت وبنبيك الذي أرسلت። መረጃው እንግዲህ آمنت بكتابك الذي أنزلت፣ ይኸው በዱዓቸው እንኳን ይኸው መጥቷል። እነዚህ ሁለት ሐዲሶች ይበቃናል። ሐቅን ለሚፈልግ ሰው ትንሽ ካሸተተ ይበቃዋል ማለት ነው። ዓምር ብኑ ዲናር ምን ይላሉ? እንደው እስኪ የሰለፎቻችንንም አንዳንድ ንግግር ልጨምር። وقال عمرو بن دينار أدركت الناس منذ 70 سنة يقولون أدركت الناس ሰዎችን አግኝቻለሁ ይላሉ። منذ 70 سنة ለ70 ዓመታት ያክል ማለት ነው። ከተለያዩ ሰዎች ላይ ምን የሚሉ الله خالق وما سواه مخلوق፣ አላህ ፈጣሪ ነው፣ ከእርሱ ውጭ ያለው ፍጡር ነው የተፈጠረ ነው አሉ። إلا القرآن ቁርአን ሲቀር ይላሉ። መኽሉቅ አይደለም ቁርአን፣ የአላህ ንግግር ነው። ሰው የፈበረከው ሰው የጻፈው አይደለም። መላእክቶች የጻፉት አይደለም። የአላህ የቀጥታ ንግግሩ ነው ቁርአን። ይሄ ነው ልንይዘው የሚገባው ግንዛቤ። فإنه كلام الله غير مخلوق منه بدأ وإليه يعود። አላህ ራሱ ተናግሮታል፣ መልሶም ወደሱ ነው የሚመለሰው ማለት ነው። ومعنى قوله منه بدأ ማለት أن الله تكلم به ابتداء፣ መጀመሪያ ላይ የተናገረው አላህ ነው። وفيه رد على الجهمية قائلين بأنه خلقه في غيره፣ አይ ሌላ አካል ላይ ነው የፈጠረው ይላሉ ጀህሚዮች። ደግሞ ሌላው ነገር እንዲናገር አደረገና ከዚያ በኋላ ወደ ነብዩ عليه الصلاة والسلام እንዲወርድ አደረገው። ለምሳሌ ጅብሪል ይናገረውና እሱ እንዲወርድ። وأما قولهم باطل፣ ስለዚህ የንግግራቸው ጀህሚዮች ውድቅ ነው ማለት ነው። እነሱ መኽሉቅ ነው ነው የሚሉት። ስለዚህ የጥንት አባቶቻቸውን አህባሾችም ይዘው አይ ቁርአን መኽሉቅ ነው ይላሉ ማለት ነው። ይሄ ነው ቁርአን መኽሉቅ ነው ማለት ግንዛቤው ይሄ ነው፣ ባጢል ነው ማለት ነው። وأما قولهم وإليه يعود ወደ እሱ ይመለሳል ወደ አላህ ይመለሳል ማለት فيحتمل معنيين ሁለት ትርጉሞችን ያስመቻል። ወይም ሁለት ነገሮችን ነው የምንረዳው። ወደ አላህ ይመለሳል ማለት أنه تعود صفة الكلام بالقرآن إليه፣ أنه تعود ትመለሳለች፣ صفة الكلام بالقرآن إليه የአላህ ንግግር በቁርአን ይመለሳል ማለት ነው። بمعنى أن أحدا لا يوصف بأنه تكلم به غير الله፣ أن أحدا ማንም የለም፣ لا يوصف አይገለጽም፣ بأنه تكلم به غير الله ቁርአንን እንደው ሌላ ሰው ተናግሮታል ብለን ልንናገር ተገቢ አይደለም ማለት ነው። لأنه هو المتكلم به አላህ ስብሓነሁ ወተዓላ እሱ ራሱ ነው ቁርአንን የተናገረውና ማለት ነው። ወይም ደግሞ ወኢለይህ የዑድ ማለት አነሁ ዩርፈዑ ኢለላሂ ተዓላ ራሱ ቁርአን ወደ አላህ ይነሳል ማለት ነው። ይሄ ያው እናውቀዋለን በሐዲስም ስለመጣ ማለት ነው። የመጨረሻው ቀን ሲደርስ ቁርአን ይነሳል። ቁርአኑ ሁላ ባዶ ነጭ ወረቀት ነው የሚሆነው፣ እንዳለ ይነሳል መልእክቱ። كما جاء في بعض الآثار أنه يسرى به من المصاحف والصدور ከሐፊዞች ልብ ላይ ከመጽሐፍ ከቁርአኑ ላይ ቁርአኑ ይነሳል። አሁን ከምናውቀው ከቁርአን ላይ ማለት ነው። ወذلك إنما يقع ይሄ የማይቀር ነው ማለት ነው። ስለዚህ ወደ እርሱ ይመለሳል ማለት በዚህ የሚተረጎማል ማለት ነው። حين يعرض الناس عن العمل بالقرآن إعراضا كليا فيرفع عنهم تكريما له والله المستعان። ስለዚህ እንግዲህ ስለ ቁርአን ይሄን መረዳት አለብን። ቁርአን የአላህ ቃል ነው። የአላህ ቃል ነው። منه بدأ وإليه يعود። አላህ ስብሓነሁ ወተዓላ ተከለመ به ابتداء በመጀመሪያም ተናገረው ቁርአንን አላህ ነው። ስለዚህ መጨረሻ መመለሻው ወደ አላህ ነው የሚለውን ማጽደቅ አንዱ የአህለ ሱና ወልጀማዓ መዝሀብ ነው። ይሄን መያዝ፣ ይሄን መንገድ፣ ይሄ የሰለፎች መንገድ ትክክለኛው የሰለፎች አቋምም ይሄ ነው። ቁርአን ገይሩ መኽሉቅ ነው። በፍጡራኖች የተጻፈ የተነገረ አይደለም ማለት ነው። አላህ ሐቂቃ የተናገረው መሆኑን ማጽደቅ ተገቢ ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።